ከትዳራቸው በፊት ልጅ የወለዱ አርቲስቶች። በሀገራችን ባህል መሰረት ከትዳር በፊት ልጅ መውለድ ምንም እንኳን የሚያስወቅስ ቢሆንም አልፎ አልፎ ግን በሕይወት አጋጣሚ መከሰቱ አይቀርም። ውድ የቻናላችን ቤተሰቦች እንደምን ከረማችሁ? በዛሬው ዝግጅታችን ከማግባታቸው በፊት ወይም በፍቅር ጊዜያቸው ልጅ ስለወለዱ የሀገራችን አርቲስቶች ልናወጋችሁ ወደድን። ቻናላችንን subscribe፣ ቪዲዮአችንን like እና share በማድረግ ብርታት ይሁኑን። አምስተኛ፣ ድምፃዊት ራሄል ጌቱ። የሴቶችን ጥቃት ለመከላከል ተብሎ ከተቋቋመው የቀድሞ የኛ የአሁኑ እንደኛ የሙዚቃ ቡድን አባላት መካከል አንዷ ናት። ወደዚህ ቡድን ከመቀላቀሏ በፊት ደግሞ በተለያዩ የሙዚቃ ክበባት ውስጥ መስራቷን ድምፃዊት ራሄል ጌቱ ትናገራለች። በአንድ ወቅት ከእንደኛ ቡድን በመነጠል በግሏ የተጫወተችው ጥሎብኝ የተሰኘ ሙዚቃዋ ይበልጥ እውቅናዋን የጨመረላትና ተወዳጅነቷን ከፍ ያደረገላት እንደሆነ አይዘነጋም። ከዚያም በመቀጠል ደረጃዋን ከፍ በማድረግ እቴሜቴ በተሰኘ አልበም ሙዚቃ ከች በማለት ከበፊቱ የበለጠ አስደምማናለች። ታዲያ ይህች ሙዚቀኛ በማህበራዊ ሚዲያ ገጿ ላይ በተደጋጋሚ ጊዜ የምትለቃቸው የእሷና የልጇ ፎቶዎች ቁጥር ስፍር የላቸውም። ይህችን ልጅ ከልጅነት ፍቅሯ እንደወለደቻትም ይነገራል። በፎቶዎቹ ላይ ሲታዩም ጓደኛ እንጂ እናትና ልጅ አይመስሉም። ገና በአፍላ ዕድሜዋ እንደወለደቻት የምትናገረው ድምፃዊት ራሄል ስለ ልጇ አባት ስትጠየቅ ግን ምንም አይነት ምላሽ አለመስጠቷ በተደጋጋሚ ማነጋገሩ አልቀረም። አሁን ላይ ምንም አይነት የፍቅር ግንኙነት እንደሌላትና ስለ ጉዳዩ ስትጠየቅም ፈጣሪ ሲፈቅድ በጊዜው ይሆናል በማለት መልሳለች። አራተኛ፣ ተዋናይት ሰገን ይፍጠር። በአንድ ወቅት አነጋጋሪ የነበረውንና የብዙ ሰዎች ልብ ውስጥ ገብቶ የቀረውን ሕይወቴ የተሰኘውን የኢሳም አበሻን ፊልም ያየ ተመልካች ተዋናይት ሰገን ይፍጠርን ፈጽሞ አይዘነጋትም። በፊልሙ ላይ ባሳየችው አስደናቂ ትወና በሲኒማው ኢንዱስትሪና በተመልካች ልብ ውስጥ ነግሳ ቀርታለች። ከዚያ በኋላም አርዲቦ፣ ሚዜዎቹና ወደ ፍቅር በተሰኙ ፊልሞቿ አስገራሚ ብቃቷን በድጋሚ አሳይታናለች። ይህች አርቲስት ብዙ ጊዜ በማህበራዊ ሚዲያዎች ላይ አነጋጋሪ በመሆንም ትታወቃለች። ሰገን ይፍጠር ገና በአስራዎቹ ዕድሜ ላይ ሆነው ከወለዱ የሀገራችን ሴት አርቲስቶችም ትመደባለች። ገና በልጅነቷ ከልጅነት ፍቅሯ የወለደችው አንድ ወንድ ልጅ አላት። አሁን ላይ ይህች አርቲስት የፍቅር ግንኙነት ውስጥ የመግባት እቅድ እንደሌላትና ልጇን በጥሩ ሁኔታ ማሳደግ ብቻ እንደምትፈልግ ተናግራለች። ሶስተኛ፣ ተዋናይት ብሌን ማሞ። ውበትና ጸባይን በአንድ ላይ ከታደሉ ጥቂት የሀገራችን ሴት አርቲስቶች መካከል አንዷ ነች። በገመና ሁለት ተከታታይ የቴሌቪዥን ድራማ የምናውቃት ይህች ጸባየ ሰናይ ተዋናይት በአባይ ወይስ ቬጋስ ፊልሟም አትዘነጋም። ይህች አርቲስት ሳያገቡ ከወለዱ የሀገራችን ዝነኞች መካከል አንዷ ናት። ገና በ16 ዓመቷ ከቀድሞ ፍቅረኛዋ የወለደቻት እኩያ የሆነች ሴት ልጅ አለቻት። ከልጇ አባት ጋር እንደተለያዩና በብዙ መከራ ውስጥ በማለፍ እንዳሳደገቻት የምትናገረው ብሌን ልጇ ብቻ ሳትሆን ጓደኛዋም እንደሆነች በተደጋጋሚ ገልጻለች። ይህች አርቲስት በአሁኑ ሰዓት ምንም አይነት የፍቅር ግንኙነት ውስጥ እንደሌለች ትናገራለች። ይህንንም ያደረገችው ለልጇ ባላት ቦታ መሆኑን ገልጻለች። አሁን ላይ ልጇ 14ኛ ዓመቷን ይዛለች። ሁለተኛ፣ ድምፃዊ ታደለ ሮባ። የዘጠናዎቹን ዘመናዊ ሙዚቃ ስናስብ የወቅቱ ፈርጥ ሙዚቀኞች የነበሩት ላፎንቴኖች አይዘነጉም። የላፎንቴን ቡድን መስራችና አባላት ደግሞ ታደለ ሮባና ብርሃኑ ተዘራ በወቅቱ የሙዚቃውን ኢንዱስትሪ ሙሉ በሙሉ በሚባል ደረጃ የተቆጣጠሩት ሲሆን የቡድኑ ሙዚቀኛ ብርሃኑ ተዘራና ታደለ ሮባ በአድናቂዎቻቸው ብዛት መንገድ ላይ walk ማድረግ እስካለመቻል ደርሰው እንደነበር ይነገራል። በተለይ ደግሞ ባቡሬ የተሰኘው ሙዚቃቸው ምንጊዜም ከሙዚቃ አድማጮች ልብ ውስጥ አይጠፋም። በዛሬው ዝግጅታችን ከትዳር በፊት አንድ ልጅ ስለወለደው የላፎንቴኑ ኮከብ ታደለ ሮባ እናስቃኛችሁ። ታደለ ሮባ ከቀድሞ ፍቅረኛ የወለደው አንድ ልጅ አለው። እሱም ሙዚቀኛ ሮባ ጁኒየር ነው። ሮባ ጁኒየር ፎቶሽን በተሰኘ ሙዚቃው የሚታወቅ ሲሆን የታደለ ሮባ የመጀመሪያ ልጅ ነው። ከልጅነትም በዘለለ የአባቱ የልብ ጓደኛ እንደሆነ ይነገራል። ታደለ ሮባ አሁን ያለበትን ትዳር ከመመስረቱ በፊት ልጁን ሮባ ጁኒየርን እንዳማከረው ገልጿል። አሁን ላይ ሮባ ጁኒየር የ22 ዓመት ወጣት ሲሆን ታደለ ሮባ በመሰረተው አዲስ ትዳር ላይም የአባቱ የመጀመሪያ ሚዜ እንደነበር ይታወቃል። አንደኛ፣ ተዋናይ እንግዳሰው ሀብቴ ወይም ቴዲ።
አስደናቂ የትወና ብቃት ስላላቸው ወንድ የሀገራችን ተዋናዮች ካሰብን ይህ ሰው አይዘነጋም። ተዋናይ እንግዳሰው ሀብቴ ወይም ቴዲ። ይህ ተዋናይ በሁሉም ፊልሞቹ ላይ በሚያሳየው ግሩም ብቃት ከሲኒማ ተመልካቾች ልብ ውስጥ ሊታተም ችሏል። ብር፣ ዝምታ፣ ጁልየት፣ የወደዱ ሰሞን፣ ፖለቲካ አይደለም፣ ጥላዬና ትዝታ የተሰኙ ፊልሞቹ እጅግ ተወደውለታል። በሲኒማው ኢንዱስትሪ ኮከብ የሆነው ይህ ተዋናይ ሳያገቡ ከወለዱ የሀገራችን አርቲስቶች መካከል አንዱ ነው። ከቀድሞ ፍቅረኛው ዮዲት የወለደው አንድ ወንድ ልጅ አለው። አሁን ላይ ከልጁ እናት ጋር አብሮ ባይኖሩም በፍቅር ግንኙነታቸው ወቅት የወለዱትን ወንድ ልጅ ግን በጋራ የመንከባከብ ኃላፊነታቸውን በሚገባ እየተወጡ እንደሆነ ይናገራል። አርቲስቱ በሕይወት አጋጣሚ አለመስማማቶች ይፈጠራሉ። በእኔና በዮዲት መካከል የተከሰተውም ይሄው ነው። ከጋብቻ በፊት ቢሆንም ለመኖሬ ምክንያት የሆነ ጣፋጭ ልጅ ሰጥታኛለች። ለዚህም ከልብ አመሰግናታለሁ በማለት ተናግሯል። አሁን ላይ ልጁ እናቱ ጋር የሚኖር ቢሆንም የሚያስፈልገውን ነገር በአጠቃላይ እንደሚያሟላለት አርቲስቱ ይናገራል። በተለያዩ ጊዜያትም ስለ አርቲስቱ የፍቅር ግንኙነቶች የተለያዩ ዜናዎች ቢሰሩም እንግዳ ሰው ግን በአሁኑ ወቅት ምንም አይነት የፍቅር ግንኙነት ውስጥ እንደሌለ ተናግሯል። ውድ ቤተሰቦች፣ ቀጣይ ዝግጅቶቻችን እንዳያመልጣችሁ ቻናላችንን subscribe፣ ቪዲዮአችንን like እና share በማድረግ ብርታት ይሁኑን። ቸር ያቆየን።